የትግራይ ሆቴል ፍንዳታ ከአርአያ ተስፋ ማርያም ከህወሓት ጓዳ ከሚለው መጽሐፉ የተገኘ። 1994 ዓ.ም ሙሉውን ዓመት ማለት ይቻላል በህወሓት ውስጥ አለመረጋጋት፣ ውጥረት የሰፈነበት ነበር። ፓርቲና መከላከያ የተደባለቁበት ስርዓት ስለነበረ ህወሓት ሲናጥ በከረመበት በተጠቀሰው ዓመት መከላከያም አብሮ ሲናጥ ነበር የከረመው። የደህንነት ቢሮውም ከክንፈ ሞት በኋላ ተመሳሳይ ውጥረት ነግሶበታል። ፓርቲውም በተለይ የመለስ ወይም የስብሃት ቡድንን አይደግፍም ተብሎ የተጠረጠረውን ጭምር ግምገማ በሚሉት በትር ድርጅቱ ሲያንሳፍፍ፣ ሲያባርርና ሲያስር ብሎም በድብቅ ሲረሽን የከረመበት ዓመት ነበረ። ዳይሬክተር መረሳ ከሰለባዎቹ መካከል ይጠቀሳል። በክንፈና በመረሳ የተጀመረው የግንቦት 1993 ዓ.ም የሴራ ግድያ መዘዝ ለ1994 ዓ.ም ተሻግሮ ዓመቱን ውጥረት የሰፈነበት አድርጎታል። በትግራይ ህዝቡ ለሁለት ተከፍሎ ጥያቄዎች ደጋግሞ የሚያነሳበት፣ ተጨባጭና አጥጋቢ መልስ የማይሰጥበት፣ ቡድናዊ የሴራ መጠላለፍ የበረታበት ጊዜም ነበረ። መለስ ዜናዊ የሚመሩት ቡድን በተቃራኒ ቆመዋል በማለት አንጃ ደጋፊ ብለው የፈጇቸውን የህወሓት ሰዎች ከላይ ከተጠቀሱት ተቋማት የመንጠር ዘመቻ ባጧጧፉበት በዚህ ዓመት መባቻ አንድ የጥፋት ሴራ ተወጠነ። ነሐሴ 1994 ዓ.ም አጋማሽ አንድ የደርግ መኮንን የነበረ በኋላ የኢህአዴግ አባል የሆነ ግለሰብ ኢቲቪ ምስል ክምችት ክፍል ሰራተኛ በማይገባበት ሰዓት በጠዋት ክምችት ክፍሉ እየገባ በሲዲ ፊልሞችን ይጭናል። 3 ቀን በድብቅ ይሰበስባቸው የነበሩ ፊልሞች ኦነግ ከ1985 ዓ.ም ጀምሮ በተለያዩ የሀገሪቱ ክፍሎች ፈጽሟቸዋል የተባሉ የፈንጂ ጥቃቶችን እና የደረሱ ጉዳቶች ተብለው በቲቪ የተላለፉትን ነበር። ከጳጉሜ 1 ጀምሮ በአራት መመሪያ የተከፈለው የደህንነት ተቋም አባላቱን በየመምሪያው ሰብስቦ ጠርቶ የሰላ ግምገማ ማካሄድ ጀምሯል። ሚስጥራዊው ግምገማ እስከ ጳጉሜ 5 ቀጥሎ ሰነበተ። መስከረም 1 ቀን 1995 ዓ.ም አዲስ ዓመት ሲሆን ይህች ቀን ለአሜሪካኖች መጥፎ የሐዘን ዕለት ናት። በኒውዮርክ በሁለት ረጃጅም ፎቆች በሽብርተኝነት በተፈጸመ አሰቃቂ የሽብር ተግባር በሺህ የሚቆጠሩ ዜጎቿን ያጣችበትን አንደኛ ዓመት በሐዘን የምታስብበት ቀን ነው። አሜሪካኖች በተለየ ሁኔታ በዓለም ላይ ኮሽ የሚል ወይም የሚባርቅ የጥይት ድምፅ ትኩረት ሰጥተው የሚያዳምጡበት ቀንም ነው። የመለስ ወይም የስብሃት ቡድን ይህንን ጠንቅቆ ስለሚያውቅ ከበረሃም ጀምሮ የጥፋት ሴራ በማቀናበር የተካነ በመሆኑ መስከረም 1ን ምርጫው አደረገ። በመላው ኢትዮጵያ የዘመን መለወጫ እንቁጣጣሽ በዓልን ህዝቡ ሲያከብር የዋለበት ቀን ነበረ። ከምሽቱ 12 ሰዓት ገደማ ሶስት የፌዴራል ፖሊስ ዲፌንደር መኪኖች ፒያሳ አካባቢ በሶስት አቅጣጫ ቆመዋል። ማህሙድ ሙዚቃ ቤት፣ ኮንቲኔንታል ሆቴልና ኤንሪኮ ኬክ ቤት ዳር። በእያንዳንዱ መኪና ውስጥ ስምንት ልዩ የፌዴራል ፖሊሶች ከነሙሉ ትጥቃቸው ተቀምጠዋል። የራዲዮ መገናኛ የያዙ ሰዎች በሶስቱ መኪኖች ከሹፌሩ አጠገብ አሉ። ግንኙነት የሚያደርጉት ከደህንነት ሹምና ጨካኙ ወልደ ስላሴ ጋር ነበር። ሰዓቱ እየገፋ ሲሄድ ግንኙነታቸው ከአንድ ሰው ጋር ብቻ እንደሚሆን ወልደ ስላሴ ለፌዴራል ፖሊስ መኮንኖቹ አሳውቋል። ወደ ትግራይ ሆቴል ቁልቁል በሚወስደው መንገድ ግራና ቀኝ ባሉ መዝናኛ ቤቶች የሙዚቃ ድምጾችና ጭፈራዎች አካባቢውን ደበላልቀውታል። ኃይሌ የተባለውና በተለያዩ የፈንጂና ቦምብ ፍንዳታዎች በሚፈጸሙበት አካባቢ የማይጠፋ አደገኛ የህወሓት ደህንነት አባል በጣይቱ ሆቴል ደጃፍ መኪናው ጥግ ይዛ ቆማለች። ድረስ የሚባል የከባድ መኪና ሹፌር ቢራ ለመቅመስ በስፍራው ወደሚገኝ ጽጌሬዳ ሆቴል በእግሩ ሲያዘግም ዘውዱ በቅጽል ስሙ መረዋ የተባለ የቀድሞ ወዳጁን ያገኛል። ከ15 ዓመታት በኋላ ነበር የተገናኙት። ድረስ መልካም ሰው ነው። ተቃቅፈው ሰላምታ ከተለዋወጡ በኋላ ቢራ ልጋብዝህ ብሎ የዘውዱን እጅ ይዞ ወደፊት ለመራመድ ሲሞክር ዘውዱ እንደማይችል ይነግረውና በጆሮው ጠጋ ብሎ ድረስ ወዳጄ፣ እዚህ አካባቢ የሚከሰት ነገር ስላለ ርቀህ ሄደህ ሌላ አካባቢ ብትጠጣ ይሻላል ብሎት ጥሎት ሄደ። ድረስም ተገርሞና ግራ ተጋብቶ ወደ ጊዮርጊስ አቅጣጫ አመራ። የደህንነት አባሉ ዘውዱ ወይም መረዋ በአስመራ አልጌና ከደርግ ወታደሮች ጋር አባል ሆኖ የተቀላቀለ ነገር ግን የህወሓት ወይም የሻዕቢያ ሰላይ የነበረ በኋላም በህወሓት የደህንነት አባል ሆኖ የቀጠለ ነው። ከድረስም ጋር የሚተዋወቁት አልጌና ነበር። ድረስ ስለ ዘውዱ የደህንነት አባል መሆኑን ያወቀው ከምሽቱ 3 ሰዓት በኋላ በተፈጠረው አሳዛኝ ክስተት ነበረ። በትግራይ ሆቴል ከባድና አደገኛ የሆኑ አምስት ፈንጂዎች በሆቴል ውስጥ ማለትም በማብሰያ ክፍል ሲሊንደሮች ላይ ሁለት፣ በመዝናኛው ባር የተለያየ ቦታ ሶስት ፈንጂዎች ተጠምደዋል። የኢህአዴግ ዋነኛ ካድሬ ሴኮቱሬ ከዚያ ቀደም ብሎ በሰላም ማስከበሩ እርምጃ የተወሰደበት ከዚያን ዕለት በፊት በትግራይ ሆቴል ቀርቶ በአካባቢው ታይቶ አይታወቅም። በዚያች ምሽት ግን በሆቴሉ ከማይታወቁ ሁለት ግለሰቦች ጋር አንድ ቢራ ቀምሶ ስልክ ጆሮው ላይ ለጥፎ እያወራ ሆቴሉን ለቆ ከወጣ 5 ደቂቃ በኋላ ፈንጂዎቹ ፈነዱ። ሆቴሉ በእሳት ተያያዘ። እሪታና ዋይታ ቀጠለ። በሶስት የተለያዩ የፒያሳ አቅጣጫዎች አድፍጠው ያመሹትና ፌዴራል ፖሊሶችን የጫኑት ተሽከርካሪዎች ከቦታቸው ንቅንቅ አላሉም። ጊዮርጊስ የሚገኘው እሳት አደጋ ማጥፊያም ተቋሙ የስልክ ጥሪ ተቀብሎ በቅርብ ርቀት እሳቱን እያየ በፍጥነት መድረስ አልቻለም። አበበ የተባለው የኦህዴድ ከፍተኛ የደህንነት አባል ስልጣኑ በግልጽ ያልተቀመጠ በ4 ኪሎ ሚኒሊክ ትምህርት ቤት ፊት ለፊት ባሉት ሁለት መንትያ ህንፃዎች ውስጥ ስድስተኛ ፎቅ ላይ ይኖራል። የትግራይ ሆቴል ፍንዳታ እንደተከሰተ አበበ ከወትሮ በተለየ ወታደራዊ ዩኒፎርም ለብሶ ክላሽንኮፍ መሳሪያ አንግቦ በዘመናዊ ላንድ ክሩዘር ሹፌርና አጃቢ ወደ ፒያሳ ቀና። አበበ ከዚያን ቀን በፊት ራሱ ነበር የተለያዩ መኪኖችን እየለዋወጠ የሚያሽከረክረው። በቲቪም ሆነ በሌላ ሚዲያ ስለማይቀርብ ብዙ ሰው ስለዚህ ድብቅ ሹም የሚያውቀው ነገር አልነበረም። ወደ ፒያሳ ሲጓዝ ሁለት ራዲዮ መገናኛ ይዟል። በአንዱ ከቤተ መንግስት ጋር ሲገናኝ፣ በሌላኛው ደግሞ ፒያሳ አካባቢ ካደፈጡት ፌዴራል ፖሊስ ሶስት መኮንኖች ጋር ያወራል። አበበ ፒያሳ ትግራይ ሆቴል ሲደርስ እነዚያ የፌዴራል ፖሊስ መኪኖች ወደ ስፍራው መጡ። እሳት አደጋም ከአንድ ሰዓት አበበ ከደረሰ በኋላ መጡ። ሆን ተብሎ በህወሓት በተጠመደው ፈንጂ 65 ሰዎች በሚዘገንን ሁኔታ አካላቸው ተቆራርጦ በእሳት ነበልባል ተቃጥለው ሕይወታቸው ሲያልፍ በርካቶች ከባድና ቀላል የመቁሰል አደጋ ደረሰባቸው። የካቲት 12 ሆስፒታል ተኝተው ከነበሩት ተጎጂዎች መካከል የጋዜጠኛ ሰለሞን አስመላሽ ታናሽ ወንድምን ጨምሮ በርካታ ሰዎች በቀናት ልዩነት ተሰቃይተው ሞቱ። 4 ኪሎ ስድስተኛ ፎቅ ላይ የሚኖረው አበበ በ1995 ዓ.ም የፈጸመው አሰቃቂ ድርጊትን ልጠቁማችሁ። ከጉራጌ ሀገር የመጣ የ13 ዓመት ታዳጊ በጫማ መጥረግ ሥራ በሕንፃው ስር ከሌሎች ጓደኞቹ ጋር ይሰራል። ለአበበ ይላላካል። አንድ ቅዳሜ ረፋድ ከ laundry ልብስ እንዲያመጣለት ይልከዋል። ታዳጊው ጨዋታ አዘናግቶት ትንሽ ሰዓት ዘግይቶ ልብሱን ይዞ ይመለሳል።
አበበ ከስድስተኛ ፎቅ ታዳጊውን ቁልቁል ወረወረው። አስፋልት መንገድ ተቀበለው። በጭንቅላቱ ተፈጥፍጦ በሚዘገንን ሁኔታ በደቂቃዎች ጣር ሕይወቱ አለፈ። በወቅቱ በኢትዮጵ ጋዜጣ መረጃውን የጻፍኩ ቢሆንም አበበን የጠየቀው አልነበረም። የታዳጊው አስክሬን ግን ሀገሩ ተወስዶ ተቀበረ። በትግራይ ሆቴል ፈንጂ ያፈነዳው፣ ንጹሐንን የፈጀው የህወሓት ቡድን በማግስቱ መስከረም 2 ቀን ማታ ሌላ ድራማ ይዞ ቀረበ። ፈንጂው ከጅቡቲ በአንድ ቦቴ ከባድ ተሽከርካሪ እንደገባ፣ ከወለጋና ጅማ የመጡ የኦነግ አባላት ድርጊቱን እንደፈጸሙም የሚያመላክት ዜና ተብሎ ካቀረበ በኋላ ድርጊቱን የፈጸሙት ግለሰቦች ተያዙ በሚል በ20ዎቹ ዕድሜ የሚገመቱ ወጣቶችን አሳየ። ድራማው በዚህ አላበቃም። ነሐሴ አጋማሽ ከኢቲቪ ምስል ክምችት ክፍል በሲዲ አስቀድመው ያዘጋጁትን ፊልሞች ይዘው ኦነግ ከዚህ ቀደም የፈጸማቸው በማለት ቀባጠሩ። በሶስተኛው ቀን በኦሮምኛ ቲቪ ዜናው በድጋሚ ሲቀርብ መንግስት ያዝናቸው ያላቸውን ወጣቶች በኦሮምኛ ቋንቋ ቃለመጠይቅ ተደርጎላቸው ነበር። በአማርኛ ሲጠየቁ ጠያቂው ጋዜጠኛ ሳይሆን በማዕከላዊ እስር ቤት የተመደበ የህወሓት ፖሊስ ነበረ። በኦሮምኛ የቀረበው ጠያቂ ማን እንደሆነ ባይታወቅም ነገር ግን በሁለቱም ላይ የጠያቂዎቹ ምስል ወይም ማንነት በቲቪ አይታይም። ይህን ድራማ ቀድመው ያጋለጡት ነፍሳቸውን ይማርና ክቡር ዶክተር ነጋሶ ጊዳዳ ነበሩ። በኢትዮጵ ጋዜጣ በሰጡት ቃለ ምልልስ ላይ የትግራይ ሆቴል የፈንጂ አደጋ ኦነግ ፈጸመው ብዬ አላምንም፣ የሚያጠራጥሩ ጉዳዮችን ታዝቤያለሁ። አደጋውን አደረሱ የተባሉት ወጣቶች በአማርኛ ሲጠየቁ አንዱ የኦነግ አባል ነህ አይደል ሲባል አዎ ብሎ መለሰ። በኦሮምኛ ሲጠየቅ መሆኑ ነዋ አለ። ይህ ከጀርባ አንድ ምስጢር መኖሩን ያሳያል ብለው ነበረ። የነጋሶ ሐሳብ ሲጨመቅ ከላይ የተጠቀሰውን ይመስላል። ወጣቶቹ ሲጠየቁና በቲቪ መስኮት ሲታዩ ከድንጋጤ ይልቅ ፈገግታና ሳቅ በገጽታቸው ይታይባቸው ነበር። የህወሓት ዓመታዊ ጉባኤ በነሐሴ በመቀሌ ከተማ ነበር የሚካሄደው። በ1994 ዓ.ም ነሐሴ ሳይካሄድ ከተለመደው ውጪ ወደ መስከረም 1995 ዓ.ም ተሻገረ። የትግራይ ሆቴል የፍንዳታ ድራማ መስከረም 1 ቀን ከተደረገ ከ15 ቀን በኋላ በመቀሌ ጉባኤው ሲጠራ መስከረም 14 በወልዲያ የትግራይ ተወላጅ የሆኑ ሹፌሮች ጎራ የሚሉበት መዝናኛ ሆቴል ምሽት ላይ አንድ የእጅ ቦምብ ተወረወረ። ጉዳት እንጂ ሞት አልደረሰም። በማግስቱ መስከረም 15 በመቀሌ የፓርቲው ጉባኤ ሲጀመር ለመለስ ዜናዊ የተለያዩ ጥያቄዎች ከተሳታፊዎች ተሰነዘረ። ከተለያዩ የትግራይ ከተሞችና ወረዳዎች የመጡ ነዋሪዎች ካቀረቡት ጠጣር ጥያቄዎች መካከል ክንፈን ማን ገደለው? ገዳዩ ፍርድ ቤት ሳይቀርብ አንድ ዓመት አለፈው የሚሉና በክፍፍሉ ዙሪያ የሚያጠነጥኑ ጥያቄዎች ቀዳሚ ነበሩ። መለስ ዜናዊ በተለመደ ብልጣብልጥነት
እኔ ጥፋት ካለብኝ በሕግ ልትጠይቁኝና በመቀሌ አደባባይ ልትፈርዱብኝ ትችላላችሁ። ዝግጁ ነኝ። ነገር ግን ከ15 ቀን በፊት ኦነግ ትግራዋይ የተባለን በሙሉ ለማጥፋት ከአዲስ አበባ ትግራይ ሆቴል ዘመቻ ጀምሯል። ትላንት ደግሞ ወልዲያ ደርሷል። ዛሬ እዚህ መቀሌ ላለመግባቱ ማረጋገጫ የለም
ሲሉ ተሰብሳቢውን በፍርሃት ስሜት ውስጥ ከከተቱ በኋላ
አሁን ኦነግን አንድ ሆነን የምንመክትበትና የምናጠፋበት እንጂ ሌላ ጉዳይ ላይ የምናተኩርበት ጊዜ አይደለም። ከዚያ በኋላ እኔንም መጠየቅ ትችላላችሁ
ሲሉ ተላላኪ ካድሬዎቻቸው የድጋፍ ጭብጨባ ሲያሰሙ ድራማው ያልገባው ተሰብሳቢም አብሮ አጨበጨበ። የኦነግ አባላት ተብለው በአራዳ ፍርድ ቤት የቀረቡት ወጣቶች ክሱን በንባብ ሲሰሙና ጥፋተኛ ናችሁ ወይስ አይደላችሁም የሚል የእምነት ክህደት ጥያቄ ሲቀርብላቸው በተደናገጠ ስሜት ተውጠው
እኛ ኦነግ የሚባል በጭራሽ አናውቅም። ገንዘብ ይሰጣችኋል፣ ወደምትፈልጉበት ሀገር እንልካችኋለን፣ የኦነግ አባል ነን ብቻ በሉ ስለተባልን ነው ተስማምተን የመጣነው
ብለው የመጡበትን ክልል ጠቅሰው በእንባ ጭምር ታጅበው መልስ ሰጡ። ከረዥም ወራት በኋላ ጉዳያቸው በልደታ ፍርድ ቤት እየታየ ነው ተብሎ ቢነገርም ተጠርጣሪዎቹ ሲቀርቡ ግን የተመለከተ ጋዜጠኛ በተለይም ችሎት ተገኝቶ የዘገበ የግል ፕሬስ አልነበረም። ወጣቶቹ በኬንያ በኩል እንዲወጡ ተደርጎ አንዱ በህወሓት ደህንነቶች ሲገደል ሁለቱ ደቡብ አፍሪካ እንደገቡ ቢነገርም እርግጠኛ የሆነ መረጃ ማግኘት ግን አልተቻለም። ህወሓት በንጹሐን ደም የሰራው ድራማ በተገለጸው መልኩ ሲቋጭ ድርጊቱ ከተፈጸመና ወጣቶቹ በቲቪ መስኮት ከቀረቡለት አንስቶ ኦነግ ድርጊቱን እንዳልፈጸመ አጥብቆ ሲያሳውቅ መቆየቱ አይዘነጋም ይለናል ጋዜጠኛ አርአያ ተስፋ ማርያም። አርአያ ተስፋ ማርያም በዚሁ መጽሐፉ ላይ ሻዕቢያ ሼክ አላሙዲንን ለምን ጠሏቸው ሲል ይጠይቃል። ለዚህም የሚያውቀውን ምላሽ በመጽሐፉ አስፍሮታል። እነሆ። ሻዕቢያ ሼክ አላሙዲንን ለምን ጠሏቸው? ሼክ መሐመድ ሁሴን አሊ አላሙዲ ኢትዮጵያ ገብተው አልታድ ያሉት የመጀመሪያውን የቢዝነስ ኩባንያቸውን ከሸሪካቸው ታደለ ይድነቃቸው ተሰማ ጋር በማቋቋም የተለያዩ ኢንቨስትመንቶች ላይ ሲሰማሩ፣ አቶ መለስ ዜናዊ ለዘጠኙ የፖሊት ቢሮ አባላት ማለትም ለስብሃት ነጋ፣ ስዩም መስፍን፣ ስዬ አብርሃ፣ አለምሰገድ ገብረ አምላክ፣ ገብሩ አስራት፣ ተወልደ ወልደ ማርያም በተደጋጋሚ አላሙዲን ማለት ጋንግሪን ነው፣ ጋንግሪን የወጣብህ ቦታ ላይ ቆርጠህ ካልጣልከው ወደ ውስጥ እየመረዘ ይገድልሃል። እርሱንም ልክ እንደዚያ ካላደረግነው ባለስልጣኖቻችንን በገንዘብ እየገዛ የራሱን መንግስት ሊመሰርት ይችላል፣ እስላማዊ መንግስትን ጨምሮ። ስለዚህ በአስቸኳይ ይህንን ጋንግሪን ቆርጠን መጣል አለብን የሚል አቤቱታ ያቀርቡ ነበር። ከመለስ ዜናዊ እኩል የመወሰን መብት የነበራቸው የህወሓት ፖሊት ቢሮ አባላት ግን
እንዲህ አይነቱ ሐሳብ ሌሎች ኢንቨስተሮች ወደ ኢትዮጵያ እንዳይገቡ የሚያደርግ ከመሆኑ ባሻገር ባለሀብቶችን ስለሚያሸማቅቅ ፈጽሞ ይህንን አናደርግም
በማለት ተደጋግሞ የቀረበውን የመለስ አላሙዲንን የማስወገድ ጥያቄ ውድቅ አድርገውታል። እንዲህ አይነቱን የመረረ ጥላቻ በአላሙዲን ላይ የያዙት አቶ መለስ ከ1983 እስከ 1993 ዓ.ም ድረስ አንድም ቀን ባለሀብቱን አግኝተዋቸው አያውቁም። ሼሁን ላለማግኘት ጭምርም የተለያዩ አጋጣሚዎችን ይሸሹም ነበር። አንድ ወቅት ላይ የህወሓት ስምንቱ የፖሊት ቢሮ አባላትና ከሻዕቢያ ባለስልጣናት መካከል የተውጣጡ ሰዎች ስብሰባዎችን ያደርጉ ነበር። በወቅቱ የሻዕቢያ ሰዎች
አላሙዲ ብዙዎቹን ባለስልጣናት በሙስና እየደለሏቸው ነው። በዚህ ሰውዬ ላይ እርምጃ ካልወሰዳችሁ እስላማዊ መንግስት ሊመሰርት ይችላል
እያሉ መለስ የሚፈልጉትን እርምጃ እንዲወስዱ ሊያግባቧቸው ሞክረዋል። በተጨማሪም
እንግዲህ በትግል አብረን ነበርን፣ ተረዳድተን ወደ ስልጣን መጥተናል። ይህንን ሰውዬ ካላስወገዳችሁ ለራሳችሁ ስልጣን አስጊ ነው
የሚል ማሳሰቢያ ለነተወልደ ተነግሯቸው ነበር። በሌላ አጋጣሚ የህወሓት ባለስልጣናት ኢሳያስን አግኝተው ሲያነጋግሩ
አላሙዲን ማለት ጋንግሪን ነው፣ ጋንግሪኑን ቁረጡት
ማለታቸውን ተከትሎ ለካስ ይሄ የመለስ ሐሳብ ያንተ ነው በሚል የህወሓት አመራሮች ምላሽ መስጠታቸውም ይነገራል። የህወሓት ወይም የኢህአዴግና የሻዕቢያ የጋራ ኮሚቴ አባላት በተገናኙ ቁጥር የፕሬዝዳንት ኢሳያስ መንግስት ለኢትዮጵያ ተቆርቋሪ በመምሰል የአላሙዲንን ጉዳይ በተለያየ መንገድ ከማንሳት አልቦዘኑም።
አብረን የታገልነው መንግስትና የአሁኗ ወዳጅ ሀገራችን ኢትዮጵያ በዚህ ምክንያት ችግር እንዲገጥማችሁ አንፈልግም።
በማለትም ሼህ አላሙዲን ለኢትዮጵያ እድገት ብርሃን ፈንጣቂ ሳይሆኑ ውድቀትና ጥፋትን የሚያፋጥኑ አድርገው ያቀርቧቸው ነበር።
ጉዳዩን በአመራር ደረጃ ተነጋግረን ስጋታችንን ልንገልጽላችሁ ወደናል። የሚያሳስቡንን የሙስና ችግሮች ለልዑካን ቡድን መሪ ለተወልደ ወልደ ማርያም እንነግረዋለን
ያሉት ኤርትራውያኑ ዘግየት ብለው በኢትዮጵያ በከፍተኛ ሁኔታ ሙስና ለመንሰራፋቱ ዋቢ አድርገው ያቀረቡት በወቅቱ ምክትል ጠቅላይ ሚኒስትር የነበረው አቶ ታምራት ላይኔን ሲሆን፣ ይህንን ሙስና በማስፋፋት ረገድም አላሙዲ ድርሻቸው የጎላ እንደሆነ ለማስረዳት ሞክረዋል። የሻዕቢያ ባለስልጣናት በሙስና ገበያ በኢትዮጵያና በዓለም አቀፍ ደረጃ በከፍተኛ ሁኔታ እንደመሰማራታቸው አንዳችም መረጃ ከእነርሱ አያመልጥም። እነርሱ በየጊዜው ታምራት ላይኔን በሙስና ሲከሱ መነሻቸው ፖለቲካዊ ሊሆን እንደሚችል በመገመቱ የህወሓት አመራር የታምራት ላይኔን ጉዳይ በአይነ ቁራኛ ከመከታተል ወደ ኋላ አላለም። ስማቸው በክፉ በሁለት ሀገራት መሪዎች ሲብጠለጠል የከረመው፣ እርምጃ እንዲወሰድባቸውም ተደጋግሞ የተወተወተባቸው ሼክ መሐመድ ሁሴን አሊ አላሙዲ በ1990 ዓ.ም ኤርትራን እንዲጎበኙ በኢሳያስ አፈወርቂ በቀረበላቸው ግብዣ መሰረት ወደ አስመራ ተጉዘው ለ3 ሰዓታት ከኢሳያስ አፈወርቂ ጋር ተወያይተዋል። ባለሀብቱ ወደ ኢትዮጵያ ሲመለሱ ገብሩ አስራት፣ ስዬ አብርሃና አባይ ፀሐዬን አግኝተው ስለ ጉብኝታቸው ሲጨዋወቱ፣
ከአንድ መሪ ጋር ይህን ያህል ሰዓት አውርቼ አላውቅም። በጣም ይጨንቃል። ኤርትራ እንደ ኢትዮጵያ ቢሮክራሲ የሌለባት ምቹ፣ ከሙስና የጸዳች ሀገር ናት። እዚህ ብታለማ በምጽዋና አሰብ ወደቦች በነጻ ትገለገላለህ። ማንም ባለስልጣን ሳያስቸግርህ ከኛ ጋር መስራት ስለምትችል ኤርትራ ኢንቨስት አድርግ
ብሎ ኢሳያስ አፈወርቂ ሲጠይቀኝ በጣም ስለተጨነቅኩ
እኔ ኢትዮጵያና ኤርትራ አንድ መሆናቸውን ነበር የማውቀው። የተለያየ ቦታ ላይ ኢንቨስት ማድረግ አልችልም፣ ግን ኒያላ ሆቴልን ልግዛችሁ
ብዬ የ5 ሚሊዮን ዶላር ቼክ ለኢሳያስ አፈወርቂ ሰጥቼው መጣው ብለዋቸው ነበር። አላሙዲ ያለ ፍላጎታቸው ግዢ የፈጸሙበት የአስመራው ኒያላ ሆቴልን ከዚያ በኋላ ያልተረከቡ ሲሆን ብሩም በኢሳያስ አፈወርቂና በቅርብ ሰዎቻቸው ተውጦ ቀርቷል። በዚያው ዓመት የኢትዮ ኤርትራ ጦርነት መጀመሩን ተከትሎ አይኤምኤፍ እና የአውሮፓ ህብረት በኢትዮጵያ ላይ የገንዘብ ማዕቀብ በማድረጋቸው ጀቶች እንዲታደሱና አስፈላጊው የጦር መሳሪያዎች እንዲገዙ ለኢትዮጵያ መንግስት ገንዘብ በብድር መልኩ የሰጡት በመለስ ዜናዊ በጣሙን ይጠሉ የነበሩት ሼክ መሐመድ ሁሴን አላሙዲ ናቸው። ሻዕቢያዎች ኢትዮጵያ ውስጥ ብዙ ሰላዮች ስለነበሯቸው ወረራው እስከተፈጸመበት ጊዜ ድረስ የሼሁን የአዲስ አበባ እንቅስቃሴዎች በስውር ካሜራዎች እየተከታተሉ ቀርጸዋል። በሂልተን ሆቴል ሲዝናኑ፣ መጠጥ ሲጠጡ፣ ከሴቶች ጋር ተቃቅፈው ሲያወሩ፣ ሲደንሱ ቪዲዮ ቀርጸው የስመ ገናናው የውጭው ዓለም ከፍተኛ ሸሪኮች ለሆኑት ለሳውዲ ንጉሳውያን አባላት ወስደው ይህን ጉድ እዩልን ሲሉም ጋበዙ። በሁኔታው ያልተገረሙት ሳውዲዎች
ሌላ የላችሁም ወይ
የሚል ጥያቄ አቀረቡ። ትልቅ ግዳይ እንደጣለ ሰው በያዙት የቪዲዮ ቀረጻ የተማመኑት ኤርትራውያኑ ግን ያላቸው እርሱ ብቻ መሆኑን በኩራት ገለጹ። ንጉሳውያኑ ቤተሰቦችም
እንግዲያውስ ይሄ እኛም ሌላ ሀገር ስንወጣ የምናደርገው የተለመደ ነገር ስለሆነ መረጃችሁ ዋጋ ቢስ ነው
በማለት በአፍረት አሸማቀው መለሷቸው። በኢትዮ ኤርትራ ጦርነት ላይ ሼህ አላሙዲ ምንም አይነት የገንዘብ ድጋፍ እንዳያደርጉ እነ ኢሳያስ የተለያዩ ዛቻና ማስፈራሪያዎችን በኢሜል አድራሻቸው ሰደውላቸዋል። በ1993 ዓ.ም የህወሓት ክፍፍል ሲፈጠር አላሙዲ ከነገብሩ አስራትና ስዬ አብርሃ ጋር በነበራቸው ቀረቤታ መሰረት ሁለቱን ወገኖች ለማስታረቅ እንደ ሽማግሌ ሆኜ ልግባ በሚል በቅድሚያ መለስን ለማነጋገር ወደ ቤተ መንግስት አመሩ። በ10 ዓመት ውስጥ በዚህ ያልተጠበቀ ክፍፍል አማካይነት ነበር ለመጀመሪያ ጊዜ ጠቅላይ ሚኒስቴሩን ማግኘት የቻሉት።
እኔ ስለ ፖለቲካ እውቀቱም ችሎታውም የለኝም፣ ግን አብራችሁ የታገላችሁ ሰዎች ስለሆናችሁ እንደው በጠረጴዛ ዙሪያ ልዩነታችሁን እንድትፈቱና እርቅ እንድታወርዱ ብዬ ነው
በሚል መለስ ዜናዊና የእነ አቶ ተወልደ ቡድን እርቅ እንዲፈጥሩም ተማጸኑ። መሰሪው መለስ ዜናዊ እድሉን ሊያባክኑ አልፈለጉም።
አንተ ለእነርሱ እንደዚህ ጥሩ ነገር ታስባለህ። እነርሱ እኮ አንተ እዚህ ኢንቨስት ለማድረግ ኢትዮጵያ ከገባህበት ጊዜ ጀምሮ አላሙዲን ማለት ጋንግሪን ነው፣ ቆርጠን እንጣለው፣ ሌላ መንግስት ሊመሰርትብን ስለሚችል እናስወግደው፣ አያስፈልግም እያሉ በአንተ ላይ ዘመቻ ሲከፍቱ ያስቆምኳቸው እኔ ነኝ
በማለት የራሳቸው የመግደል ምኞት የነ ገብሩ አስራት እቅድ አድርገው በማቅረብ
ከእንደዚህ አይነት ሰዎች ጋር እርቅ አያስፈልግም
ሲሉ ንግግራቸውን ቋጩ። ከዚያች ቀን ጀምሮ ሼህ መሐመድ ሁሴን አሊ አላሙዲ ተመልሰው እነ ገብሩ አስራትን አላነጋገሩም። ሊያገኟቸውም ስላልፈለጉ ራቋቸው። በወቅቱ መለስ ዜናዊ የነገሯቸውን ከማመናቸውም በዘለለ ለእኔ ብዙ ነገር በድብቅ ሲያደርጉልኝ ኖረዋል በሚል እያንዳንዳቸው 1 ሚሊዮን ዶላር የሚያወጡ ሰባት ጥይት የማይበሳቸው ዘመናዊ ካዲላክ አሜሪካ ሰራሽ መኪኖችን በስጦታ አበረከቱላቸው። አቶ መለስ ዜናዊም እስከ ሕልፈተ ሕይወታቸው ድረስ በእነዚህ ቅንጡ መኪኖች ሲመላለሱ ኖረዋል። ከእጅ መንሻው አንስቶ የመለስ ዜናዊና የሼህ አላሙዲ ፍቅራቸው ጸና። ከአዜብ መስፍን ጋርም በወርቅ ማውጣትና ሀገሪቱን ሊጎዱ በሚችሉ የተለያዩ ህገወጥ ቢዝነሶች ላይ ብቸኛ ሽርክና በመፍጠር ሁሉንም ነገር ተቆጣጠሩት። ለዓመታት በሪፖርተር ጋዜጣ ላይ በማስረጃ በተደገፈ መልኩ የወጡና የጋዜጣው ባለቤት አቶ አማረ አረጋዊን ለመደብደብ ብሎም አካል እስከ ማጉደል ያደረሱ በርካታ የሙስና ተግባሮችን እነዚህ ሁለት ሰዎች በጋራ ፈጸሙ። መለስ ከሞቱ በኋላ ከአዜብ መስፍን ጋር የነበራቸው ስር የሰደደ የጥቅም ግንኙነት በስብሃትና ጌታቸው አሰፋ ቡድን የቀድሞዋ ቀዳማዊ እመቤት ገለል መደረግን ተከትሎ በጥቂቱ ቢቋረጥም ለተወሰኑ ዓመታት ኢትዮጵያ ውስጥ ያላቸውን ቢዝነሶች ወጣ ገባ እያሉ እየተቆጣጠሩ በነበረበት ሂደት ውስጥ በሳውዲ መንግስት የታክስ ማጭበርበር ጋር ክስ ተመስርቶባቸው ለእስር ተዳረጉ። ባልተፈቀደ መንገድ በልጽገውብኛል ባለቻቸው ሀገራቸው ሳውዲ አረቢያ በዕድሜያቸው ማምሻ በብረት ፍርግርግ ውስጥ ለመሰንበት ተገደዱ። ከረዥም ጊዜ በኋላ ከሌሎች መሰል የሳውዲ ባለሀብቶች ጋር ሼህ አላሙዲ ከእስር ቢፈቱም መንግስታቸው ከሀገር እንዳይወጡ በመከልከሉ ሁለተኛ ቤቴ የሚሏት ኢትዮጵያን በዝግ የሚፈነጩባቸው ቅንጡ መዝናኛ ቤቶችንና ከጉያቸው የማይጠፉ የተመረጡ የሀገሬን ቆነጃጅት አሻግረው በምናባቸው እያዩ ከቁም እስር ነፃ የሚሆኑበትን ጊዜ ዛሬ በእጅጉ ይናፍቃሉ። የሳውዲ መንግስት ሼህ አሊ አላሙዲ ከነበራቸው 10 ቢሊዮን ዶላር 8.8 ቢሊዮኑን በመውረስ 1.2 ቢሊዮን ዶላር ይዘው እንደቀሩ የወጡ መረጃዎች ያሳያሉ ይለናል ጋዜጠኛ አርአያ ተስፋ ማርያም ከህወሓት ጓዳ በሚለው መጽሐፉ ላይ። ውድ የኢትዮ ትዝታ ቤተሰቦች፣ የቀድሞ የትግራይ ክልል አስተዳደር የነበሩት ገብሩ አስራት ሉዓላዊነትና ዲሞክራሲ በኢትዮጵያ በሚለው መጽሐፋቸው ላይ የሼህ መሐመድ ሁሴን አሊ አላሙዲና የኢሳያስን ፍጥጫ በመጽሐፋቸው ላይ አስፍረውታል። በተጨማሪም በሙስና ይጠረጠሩ የነበሩትን የአቶ ታምራት ላይኔንም ጉዳይ ጠቃቅሰው ነበር። ለታሪክ ማስታወሻ እንዲሆነን የእሳቸውንም መጽሐፍ በዚህ መልኩ እንጋብዛችኋለን። አሁንም አብራችሁን ቆዩ። የሼህ መሐመድ ሁሴን አሊ አላሙዲና የኢሳያስ አፈወርቂ ፍጥጫ።
ሼህ መሐመድ ሁሴን አሊ አላሙዲ በአንድ ወቅት ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ፍጥጫ ውስጥ ገብተው ነበረ። ሼሁ በዚህም አላበቁ። በአሜሪካ ልዩ ትዕዛዝ የህወሓት ከፍተኛ ባለስልጣናትን እንዲያነጋግሩ መቀሌም ተልከው ነበረ። ለመሆኑ ሼሁ ከኢሳያስ ጋር ምን አፋጠጣቸው? የህወሓት ከፍተኛ ባለስልጣናትንስ እንዲያነጋግሩ በአሜሪካ ለምን ተላኩ? የወቅቱ የትግራይ ክልል ፕሬዝዳንት የነበሩት ገብሩ አስራት ከኢሳያስ አፈወርቂ ጋርም ታላቅ ሽኩቻ ውስጥ ነበሩ። እነዚህንና ሌሎች ሚስጥራትን በዛሬው ዝግጅታችን እናቀርባለን። ታሪኩን ያገኘነው ሉዓላዊነትና ዲሞክራሲ በኢትዮጵያ ከሚለው የገብሩ አስራት ግለ ታሪክ መጽሐፍ ላይ ነው። እኛም ለታሪክ ማስታወሻነት ይረዳን ዘንድ ለዛሬ ይዘንላችሁ ቀረብን። በቅድሚያ ግን የምንሰራቸው ዝግጅቶች ለብዙዎች ተደራሽ እንዲሆን like፣ share እና comment በማድረግ ዩቲዩባችንን ይደግፉልን። አብራችሁን ቆዩ። በቅድሚያ ገብሩ አስራት ከኢሳያስ አፈወርቂ ጋር ያደረጉትን ውይይት እንደሚከተለው እናቀርባለን። ኢሳያስ በትግራይ አስተዳደር በአጠቃላይ በተለይ ደግሞ በእኔና በትግራይ በነበሩት የአመራር አባላት ላይ ከፍተኛ ጥላቻ እንደነበረው ከፍ ብዬ ጠቅሻለሁ። ኢሳያስ ወደ ትግራይ የሚመጣው በአብዛኛው በመኪና ራሱ እየነዳ ነበርና በዚህ አጋጣሚ የመጣውም በተለይ ከሱዳን መሪ አልበሽር ጋር ለመወያየትና የየካቲትን በዓል ለማክበር ነበረ። ከመለስ ዜናዊም ጋር ለመወያየት የመጣበትም የተወሰነ አጋጣሚ ነበረ። ቀደም ብዬ እንደገለጽኩት ሱዳን ድንበር ተሻጋሪ የአክራሪ እስልምና በማበረታታት ጎረቤቶቿ የሆኑትን ኢትዮጵያንና ኤርትራን ለማተራመስም ትጥር ነበረ። ከዚህ የተነሳ ሱዳኖቹ በኤርትራ ኢስላሚክ ጂሃድ በመባል የሚታወቅ አክራሪ ሙስሊሞችን ደግፈው ጦርነት እንዲከፍቱ አድርገዋል የሚል ቅሬታ በሻቢያዎች ይሰነዘር ነበረ። መለስም የሻከረውን የሁለቱን ግንኙነት ለመጠገን በሽርንና ኢሳያስን መቀሌ ድረስ አምጥቶ ለማስታረቅ ሞክሮ ነበረ። በዚህ በአንድ አጋጣሚ መነጋገር ሲጀምሩ ኢሳያስ እሳት ለብሶ እሳት ጎርሶ በሽርን በአረብኛ ሰድቦት ውይይቱን ጥሎ ወጣ። በሽር ክው ብሎ ሁለቱ መሪዎች ምንም አይነት ስምምነት ላይ ሳይደርሱ ወደየሀገራቸው ተመለሱ። በሌላ ጊዜ ደግሞ በሽርና ኢሳያስ የተገኙበት ስብሰባ መቀሌ ላይ ተካሂዶ ስብሰባው አልቆ ለምሳ ተቀምጠን በሽር መቀሌ ከአሁን በፊት ካየኋት ተሻሽላለች፣ የሰው ወዝ ተለውጧል፣ የፈራረሱና ያረጁ ቤቶች ተጠግነዋል፣ የሕዝቡ መንፈስም የተሻለ እንደሆነ ከፊቱ ይነበባል እና ለሰራኸው ሥራ ሁሉ ምስጋና ላቀርብልህ እወዳለሁ። ለመሆኑ በገጠርስ ምን እየሰራችሁ ነው? ብሎ ሲጠይቀኝ በገጠር አንዳንድ የግብርና ልማት እንቅስቃሴዎችን እያካሄድን ነው። ከእንቅስቃሴዎቻችን አንዱም በ10 ዓመታት ውስጥ 500 አነስተኛ መካከለኛ ግድቦችን በመስራት ሰፊ የመስኖ ልማት ማካሄድ ነው አልኩት። ይህን እቅድ በተለየ የገለጽኩለት ምክንያትም ሱዳኖች ስለኛ ውሃ ማቆር ስራ ያላቸውን አስተያየት ለማወቅም ነበር። በሽር እቅዱ ጥሩ ነው፣ ከተሳካም እጅግ ጠቃሚ ይሆናል የሚል አስተያየት ሲሰጥ ኢሳያስ በመሃል ገብቶ ገብሩ የምትለው እቅድ እጅግ አነስተኛ ነው። እኛ ኤርትራ ውስጥ እያንዳንዷን ሸለቆ በመገደብ ኤርትራ ውስጥ የሚጎርፈውን ውሃ በሙሉ በ10 ዓመት ውስጥ ለማቆር አቅደናል። ይህም በተመለከተም አጥጋቢ ስራ እየሰራን ነው አለ። የኢሳያስ ጣልቃ ገብነት ቢያስገርመኝም እቅዱ እውነት ይሆን ብዬ ስራው የሚሰራው በሰው ኃይል ነው ወይስ በዘመናዊ መሳሪያ? የደለል ሙላት ችግርስ እንዴት ለመቋቋም አቅዳችኋል? ብዬ ጠየቅኩት። ኢሳያስም ስራውን የምናከናውነው በማሽን ስለሆነ በርካታ ማሽኖችን አስገብተናል። የደለል ችግርን መቋቋም ቀላል ነው። በግድቡ ላይ የተከማቸውን ደለል በመሳሪያ አማስሎ በቧንቧ ስቦ እንዲወጣ ማድረግ ይቻላል። የግድቡንም ወለል በፕላስቲክ ወይም በአስፋልት ለመስራት አቅደናል አለኝ። ይህ አባባሉ ቀልቤን ስለሳበው ይህንን ነገር ማየት ይቻላል ብዬ ስጠይቀው አዎን ይቻላል፣ መጥቶ ልምድ መውሰድ ይቻላል ብሎ መለሰልኝ። ከተወሰነ ጊዜ በኋላ ሁኔታውን ለማየት አንድ የባለሙያዎችና እኔም የነበርኩበት የአመራር ቡድን ከትግራይ ወደ ኤርትራ ሄደ። ቡድኑ በመሰራት የነበሩትንና ተሰርተው በጎርፍ የተወሰዱትን ግድቦች በጾረና፣ በሰራይና በምጽዋ መንገድ ጎበኘ። ስራው እጅግ ዝቅተኛ በሆነ የግንባታ መሳሪያዎችና በጥቂት ባለሙያዎች እንደሚሰራ፣ ትግራይ ውስጥ ይሰራ ከነበረው ስራም ዝቅ እንደሚል ተገንዝበን ጉብኝቱ ካበቃ በኋላ የግድብ ስራውን ይመሩ ከነበሩ የኤርትራ የግብርና ባለሙያዎች ጋር አስመራ ላይ ውይይት አካሄድን። በዚህ ውይይት ጠቃሚ ይሆናል ብለን ስለፈረሰው ግድብ ችግሮች በርካታ ጥያቄዎችን አነሳን። ሆኖም ኤርትራውያኑ ባለሙያዎች እጅግ ተናደው የእኛን ስራ ለማንኳሰስ ፈልጋችሁ ነው እንጂ ስለፈረሰው ግድብ ከመጠየቅ ይልቅ ስለሌላው ስራ ለምን አትጠይቁንም? አሉን። እኛም ፍላጎታችን ልናንኳስሳቸው ሳይሆን የምንሰራው ስራ እንዳይበላሽብን ከችግሮቻቸው ለመማር እንደሆነ ለማስረዳት ብንሞክርም በጥሩ መንፈስ ሳንለያይ ቀረን። ያም ሆነ ይህ ኢሳያስ መቀሌ ላይ ነገረኝ ውሸት እንደሆነ ተገነዘብኩኝ። ኢሳያስ ወደ መቀሌ በመጣበት አጋጣሚ ሁሉ ያለውን ቅሬታ ሳያነሳ አይመለስም ነበር። በአንድ ወቅት ኢሳያስ ከመለስ ጋር ለመገናኘት በሰራይ በኩል ተጉዞ አድዋንና ተንቤንን በመኪና አቋርጦ ወደ መቀሌ ሲመጣ አብሮት ለተጓዘው ለአውዓሎም ወልዱ ዛሬ መቀሌ ሄጄ ገብሩን ሰድበዋለሁ አልምረውም ሲል፣ አውዓሎምም ከሰደብከው እኮ እሱም ይሰድብሃል፣ ዝም የሚል አይመስለኝም ይለዋል። ኢሳያስ ጉዞውን ጨርሶ መቀሌ እንደደረሰ ከኔ ጋር ቀዝቃዛ ሰላምታ ተለዋውጦ የመጣበትን ስራ ጨርሶ ከመመለሱ በፊት ከመለስ ዜናዊ ጋር ተነጋግሮ ኖሮ መለስ ኢሳያስ ካንተ ጋር የምንወያይበት ጉዳይ አለ ስላለ እናግኘው አለኝ። ከእርሱ ጋር በግል የሚያገናኘኝ ምንም ነገር የለም ለማለት ካቅማማው በኋላ እስቲ የሚለውን ልስማ ብዬ ላገኘው ተስማማው። ኢሳያስ በአፄ ዮሐንስ ቤተ መንግሥት ግቢ ውስጥ ወዳረፈበት በደርግ ዘመን የትግራይ አስተዳደር የነበረው ሻለቃ ሙሉጌታ ሀጎስ ወደ አሰራው ቪላም አመራው። ኢሳያስ በጠየቀው መሰረት በውይይቱ በመቀሌ የኤርትራ ቆንስል ኃላፊ የነበረው ጄኔራል አብርሃለይ ክፍሌና መለስ ተገኝተው ነበረ። ጥብቅ የመንግስት አሰራር ብንከተል ኖሮ ኢሳያስ ስለኔ የሚያነሳቸው ጉዳዮች የግል ሳይሆኑ የመንግስትና የአገር ጉዳዮች በነበሩና መለስ እንዳወያይ መቀመጥ ባልነበረበት። ያም ሆነ ይህ ኢሳያስ ጉዳዩን እንዲያቀርብ ሲጠየቅ እኔ ከማቀርበው ጉዳዩን በዝርዝር የሚያውቀው በመቀሌ የኤርትራ ቆንስል ኃላፊ ይናገር አለ። አብርሃሌም ትግራይ ውስጥ እኛን የሚያሳስብና የኤርትራን ነጻነት የሚጋፋ በርካታ ችግሮች እየተፈጠሩ ነው። ሁለት ጎልተው የሚታዩ ችግሮችን ባቀርብ፣ በመጀመሪያ በትግራይ ኤርትራውያን የባንክ ሂሳብ ለመክፈት ጥያቄ ሲያቀርቡ የቀበሌ መታወቂያ እንዲያቀርቡ ይጠየቃሉ። ይህ አካሄድ ትክክል አይደለም። ኤርትራውያን የውጭ ዜጎች እንደመሆናቸው መጠየቅ ያለባቸው የኤርትራን መታወቂያ እንጂ የትግራይን የቀበሌ መታወቂያ መሆን የለበትም። በትግራይ የሚኖሩ ኤርትራውያን ዜጎች በኤርትራ መንግስት የተሰጣቸው መታወቂያ ተቀባይነት ያለማግኘቱም የኤርትራ ዜግነታቸው ተቀባይነት አለማግኘቱን የሚያመለክት ነው ብሎ ተናገረ። በመቀጠልም ሽራሮ ውስጥ በትጥቅ ትግል ወቅት ከኢዲህ ጋር ተባብራችኋል ተብለው ቤታቸው የተወረሱ ኤርትራውያን ኤርትራ ነፃ ከወጣች በኋላ ቤታቸው እንዲመለስላቸው መስተዳደሩን ጠይቀው እንደማይመለስላቸው ተነግሯቸዋል። እዚህ ላይም ኤርትራዊ ዜግነታቸውና መብታቸው የተጣሰ መሆኑ ተረጋግጧል። የኢትዮጵያ መንግስት ወይም ባለስልጣን የኤርትራውያንን ንብረት መውረስ አይችልም። ይህን ካደረገ ደግሞ የኤርትራ ዜግነት መብታቸውን አልተቀበለም ማለት ነው አለ።
እኔም ለቀረቡት ጥያቄዎች መልስ መስጠት ነበረብኝና የሚከተለውን አልኩኝ። በመጀመሪያ ለተነሳው ኤርትራውያን የኤርትራን መታወቂያ ተጠቅመው ኢትዮጵያ ውስጥ የባንክ ሂሳብ መክፈት አለባቸው ለሚለው ጥያቄ የኢትዮጵያ ሕግ ምን እንደሚል ብታውቁት ጥሩ ነው። ኢትዮጵያ ውስጥ የባንክ ሂሳብ መክፈት የሚችለው ኢትዮጵያዊ ዜጋ ብቻ ነው። ኤርትራውያንም በዜግነት ኢትዮጵያውያን ስላልሆኑ በኢትዮጵያ የባንክ ሂሳብ የመክፈት መብት የላቸውም። እንዲያውም ሕጉ በትክክል ስራ ላይ ዋል ከተባለ ኤርትራውያን የባንክ ሂሳብ የመክፈት መብት ፈጽሞ እንደሌላቸው እየታወቀ ጉዳዩ ገና ማሰሪያ አልተበጀለትም በሚል በልዩ ሁኔታ የባንክ ሂሳብ እንዲከፍቱ ተደርጓል። በኢትዮጵያ ሕግ መሰረት የባንክ ሂሳብ መክፈት መከልከል ሲገባቸው ልዩ መብት ተሰጥቷቸው የቀበሌ መታወቂያ ካሳዩ የባንክ ሂሳብ ለመክፈት እንዲችሉ መፈቀዱ የኤርትራውያንን ነፃነትና መብት እንደ መጣስ ተደርጎ መወሰዱ እጅግ የተሳሳተ አግባብ የሌለው አመለካከት ነው አልኩኝ። ለሁለተኛው ጥያቄ መልስ ከመስጠቴ በፊት ደግሞ አንድ ጥያቄ ላንሳ ብያቸው፣ በትጥቅ ትግሉ ዘመን ሽራሮ ላይ የተወረሱት የኤርትራውያን ቤቶች አልተመለሱም ስትሉ ያኔ የተወረሱ የኢትዮጵያውያን ቤቶች ስለመመለሳቸው የምታውቁት ነገር አለ ወይ ብዬ ጠየኳቸው። ስለዚህ ጉዳይ የምናውቀው ነገር የለም። እኛ የምናውቀው የተወረሱ የኤርትራውያን ቤቶች አለመመለሳቸውንና መብታቸው እንደተነካ ብቻ ነው ብለው ሲመልሱም፣ እንግዲያውስ ማወቅ አለባችሁ። አሁን ኤርትራውያን የምትሏቸው ዜጎች ቤቶቻቸው የተወረሱባቸው ኢትዮጵያውያን በነበሩበት ጊዜ እንጂ የኤርትራ ዜግነት በያዙበት ጊዜ አይደለም። ስለዚህ የተወረሱት ቤቶች የኢትዮጵያውያን እንጂ የኤርትራውያን አይደሉም። አሁን ቤቶቹ ይመለሱ የሚል ውሳኔ ቢወሰን እንኳን ከኢትዮጵያዊነት ወደ ኤርትራዊነት ዜግነታቸውን ለለወጡት ብቻ በተናጥል የሚወሰንበት ምክንያት የለም። መመሪያው አንድ ወጥ ስለሆነ ኢትዮጵያውያንና ኤርትራውያንን አይለይም። እዚህ ላይ እያነሳችሁት ያለው ጥያቄ ኤርትራውያኑ ልዩ መብት ይሰጣቸው የሚል ነው። ይህ ደግሞ ሊሆን አይችልም። ጥያቄያችሁ ትክክል ባይሆንም መጠየቅ የነበረባችሁ የተወረሱ የኢትዮጵያውያን ቤቶች ሲመለሱ የተወረሱ የኤርትራውያን ቤቶች አልተመለሱም ብላችሁ ነበር። ይህን ሳታጣሩ የኤርትራውያን ቤቶች አልተመለሱም ማለታችሁ ስህተት ነው። በዚህ ረገድም ተጨማሪ ልዩ መብት ይሰጠን ካላላችሁ በስተቀር የኤርትራውያን መብት አልተረገጠም፣ ኤርትራውያን ላይም በደል አልተፈጸመም አልኳቸው። ሌላ የምታነሱት ጥያቄ ካለ ለማዳመጥ ዝግጁ ነኝ ስላቸው ጥያቄዎቻቸው በዚህ መልክ ይቋጫሉ ብለው ስላልገመቱ ለጊዜው መከራከሪያ አጥተው ጸጥ አሉ። ኢሳያስም በጣም ተናዶ ጉዳዩ ይህን መሆኑን ባውቅ ኖሮ ውይይቱ ባላስፈለገ ነበር። አብርሃሌ ከእንግዲህ ወዲህ የዚህ አይነቱን የማይረባና በካድሬ ደረጃ ማለቅ የሚችል ጉዳይ ይዘህ እንዳትመጣብኝ። እኔ ጉዳዩን ስለማላውቀው ትልቅ ፋይዳ ያለው መስሎኝ ነበረ ወደዚህ ውይይት የገባሁት ብሎ ሲል መለስም ይህንኑ በማስተጋባት እነዚህን መሰል ችግሮች ከስር ማለቅ አለባቸው እንጂ በእኛ ደረጃ ልንነጋገርባቸው አይገባም አለ። ጉዳያቸውን እንዲሁ እነዚህን ችግሮች በማጣቀስ ለማቅረብ ሞከሩ እንጂ ሻዕቢያዎች በትግራይ መስተዳደርና በእኔ ላይ የነበራቸው አቋም ያለቀለት ነበረ። መስተዳደሩና ገብሩ የኤርትራን ነጻነት አይቀበሉም፣ የኤርትራን ጥቅም ይጻረራሉ፣ ኤርትራውያንን ይበድላሉ የሚል ወሬ በስፋት ተነስቶ እንደነበረ ቀደም ብዬ ጠቅሼዋለሁ። የሻዕቢያ መሪዎች ያቀረቧቸው ቅሬታዎች ዓላማ በትግራይ መስተዳደርና በእኔ ላይ ለሚያነሷቸው ክሶች በመለስ ፊት ማስረጃ አቅርበው መስተዳደሩ እንዲነሳላቸውና እነርሱ በሚፈልጉት መስተዳደር እንዲተካላቸው ለማድረግ ነበረ። ውስጥ ውስጡን የሚንቀሳቀሱት ይህን ተግባራዊ ለማድረግ እንደነበረም መረጃ ነበረን። ጉዳዩን መለስ ብዬ ሳየው የሚያስገርመው ከኢሳያስና ከአብርሃሌ ጋር ስንከራከር መለስ ዳኛ እንጂ ከእኔ ጋር ወግኖ የአቋሜን ትክክለኛነት ያለመደገፉና ለኤርትራውያን እየተሰጠ ስላለው ልዩ መብት አስተያየት ያለመስጠቱ ነው። ኢሳያስና አብርሃሌ ችግር ብለው ያነሱት ጉዳይ ሀገራዊ እንጂ ክልላዊ እንዳልሆነ እያወቀ በጉዳዩ ከመለስ ይልቅ ከትግራይ መስተዳደር ጋር ለመከራከር መምረጣቸውም አስገራሚ ነበረ።
ይህን ያደረጉት የተለየ ጥቅም ለማግኘት የነበራቸውን ፍላጎት ያደናቀፈባቸው የትግራይ መስተዳደር እንጂ የፌዴራል መንግስት እንዳልሆነ ተገንዝቦ ይመስላል። ያም ሆነ ይህ መቀሌ ላይ በተነሳው ጉዳይ ኢሳያስም ይሁን መለስ የትግራይን መስተዳደር ለመወንጀል የሚያስችላቸው ጠንካራ መከራከሪያ ባለማግኘታቸው ውይይቱ ለጊዜውም ቢሆን በኢሳያስ ሽንፈት ተቋጨ። የሻዕቢያ ቅሬታዎች በሼህ አላሙዲና በታምራት ላይኔ ላይ። እንደ ጣሊያንና እንደ ሌሎች ቅኝ ገዢዎች ሁሉ ሻዕቢያዎች ኢትዮጵያ በኢኮኖሚ ራሷን ችላ እንድትበለጽግ ፍላጎት አልነበራቸውም። በመሆኑም ኤርትራና ኢትዮጵያ ተግባብተው በጋራ እንዲለሙ ከመመኘት ይልቅ ከባልሽ ባሌ ይበልጣል ሽሮ አበድርኝ እንዲሉ ኢትዮጵያ ለእነርሱ የጥሬ ዕቃና የርካሽ ጉልበት አቅራቢ ሆና ኤርትራ የኢንዱስትሪ ሸቀጦችን እያመረተች የበለጸገች ሀገር እንድትሆን ይመኙ ነበር። ይህንን የምለው እንዲሁ ከባዶ ተነስቼ እንዳልሆነ በዚህ ምዕራፍ መጀመሪያ ላይ አሳይቻለሁ። ቀደም ብዬ እንደገለጽኩት በ1983 ዓ.ም ክረምት ላይ ሻዕቢያዎች በጠሩት አገራዊ የልማት ኮንፈረንስ ላይ ኤርትራ የአካባቢው የኢኮኖሚ አውራ ሆና እንድትበለጽግ የሚፈልጉ መሆናቸውን በይፋ ሲያወጁ ከተወሰነ ጊዜ በኋላም የሲንጋፖርን አርአያነት እንደሚከተሉ አስታውቀው ነበረ። የሲንጋፖር የእድገት ሂደት ለማጥናትና ልምድ ለመቅሰምም አንድ ከፍተኛ የኤርትራ ልዑካን ቡድን አሰማርተው ነበር። ምናልባት ይህን እቅዳቸውን በ19ኛውና በ20ኛው ክፍለ ዘመን መጀመሪያ ላይ ቢቀርጹት ኖሮ ምኞታቸው የመሳካት ዕድል በኖረው ነበረ። በ20ኛው ክፍለ ዘመን መጨረሻና በ21ኛው ክፍለ ዘመን መባቻ ግን እንደ ሲንጋፖር መሆን ለኤርትራ ብቻ የተከለከለ አልነበረም። ዘመኑ ቴክኖሎጂ፣ ዕውቀትና ካፒታል በቀላሉ በፍጥነት በዓለም የተሰራጩበት በመሆኑ ያልበለጸጉ አገሮች የዚህ ዓላማዊ እንቅስቃሴ ተጠቃሚ ለመሆን ያላቸው ዕድል ተመሳሳይ ሆኗል። እንዲያውም ከፍተኛ የሰው ኃይልና እምቅ የተፈጥሮ ሀብት ያላቸው ሀገሮች ይበልጥ የዕድሉ ተጠቃሚ ሊሆኑ የሚችሉበት ሁኔታ ተፈጥሯል። ኢትዮጵያም ከኤርትራ በጣም በበለጠ መንገድ የዚህ ዕድል ተጠቃሚ ልትሆን እንደምትችል ግልጽ ነበረ። ዓለማዊ ሁኔታዎች በእጅጉ እንደተለወጡ ያልተገነዘቡት ሻዕቢያዎች የኢኮኖሚ ፖሊሲያቸው ለፍጥጫና ለግጭት እንደሚዳርጋቸውና ከጎረቤቶቻቸው ጋር ባይተባበሩ ለብቻቸው ለመበልጸግ እንደማይችሉ አልተረዱም ነበረ። የተዳከመች ኢትዮጵያን የብልጽግናቸው ምንጭ የሚያደርገው ፖሊሲያቸው የኢትዮጵያ ተቀናቃኞችና ቅኝ ገዢዎች ለዘመናት ሲከተሉት የነበረው የጸረ ኢትዮጵያ ፖሊሲ ተቀጥላ ነበር። ኤርትራውያን በረዥሙ የታሪክ ጉዟቸው ከኢትዮጵያ ጋር ትስስር ፈጥረው በጋራ መበልጸግ ሲችሉ፣ በኢሳያስ የሚመሩት ሻዕቢያዎች የጣሊያኖችንና የአረቦችን በተለይ የግብፅን ፈለግ መከተላቸው የሚያዋጣቸው አልነበረም። ሻዕቢያዎች አላሙዲ ኢትዮጵያ ውስጥ የሚያደርገውን የኢንቨስትመንት እንቅስቃሴ ከፍ ብዬ የገለጽኩትን ስትራቴጂያቸው የሚያበላሽ መስሎ ይታያቸው ስለነበር በበጎ አያዩትም ነበረ። አላሙዲ ከኤርትራ ይልቅ ኢትዮጵያን የኢንቨስትመንት ማዕከል ለማድረግ የመረጠው እንደሚለው የወላጅ እናቱን ሀገር ኢትዮጵያን የበለጠ ስለሚወድ ብቻ ሳይሆን ከፍተኛ መጠን ያለው መዋለ ነዋይ በኢትዮጵያ አፍሶ በርካታ የመንግስት የማምረቻና የንግድ ተቋማትን በርካሽ ገዝቶ ወደፊት ሊያካብተው የሚችለውን ትርፍም አስቀድሞ አስልቶ ነው። የዚህን መሰል ኢንቨስትመንት በሌሎች የትውልድ ሀገር ባልሆኑ ሀገሮች ማለትም በስዊድን፣ በሊባኖስ፣ በሰሜን አሜሪካ እንዳደረገና ከጊዜ በኋላ ከፍተኛ ትርፍ እንዳገኘ ይታወቃል። ሻዕቢያዎች አላሙዲን ወደ ኤርትራ እንዲገባ በየአጋጣሚው ይወተውቱት ነበር። ኢሳያስ አስመራ ላይ ከአላሙዲ ጋር ለ3 ሰዓታት ያክል ተነጋግሮ በኤርትራም ኢትዮጵያ እንዳደረገው የኢንቨስትመንት እንቅስቃሴ እንዲያስፋፋ ጠይቆት ነበረ። አላሙዲ የኤርትራ ገበያ ምን ያህል ጠባብ እንደሆነ፣ የአገሪቱ የተፈጥሮ ሀብት ፖሊሲም ኢንቨስትመንት እንደማይጋብዝ አሳምሮ ያውቅ ስለነበረ ለሻዕቢያዎቹ ተስፋ ሊሰጣቸው አልቻለም። በወቅቱ የኤርትራ ሕዝብ ብዛት 3 ሚሊዮን እንኳን ካለመሆኑም በተጨማሪ የመግዛት አቅሙም በጣም ዝቅተኛ ነበረ። አላሙዲ በውይይቱ መጨረሻ አሁኑኑ በተጨባጭ የምትሸጡት ነገር ካላችሁ ልግዛችሁ ሲልም አስመራ ውስጥ የተሻለ የሚባለውን ኒያላ ሆቴልን በ5 ሚሊዮን ዶላር ሸጠውለት ገንዘቡን ሰጥቷቸው ሆቴሉን ሳይረከብ ቀርቷል። አላሙዲ ኤርትራ ውስጥ መዋለ ንዋይን ለማፍሰስ ፈቃደኛ ባለመሆኑ ሻዕቢያዎች በኢትዮጵያ የሚያካሂደውን የኢንቨስትመንት እንቅስቃሴ ለማደናቀፍ ሴራ ጠንስሰው ስሙን በማጥፋት ከኢትዮጵያ ሊያስወጡት ሞክረዋል። አዲስ አበባ የነበራቸውን የስለላ መዋቅርን በመጠቀም ከእስላማዊ ስነ ምግባር ውጪ ናቸው የሚሏቸውን የአላሙዲንን ተግባራት፣ ለምሳሌ በሰርግና በጭፈራ ቤት ሲጠጣና ሲጫወት ያነሱትን የቪዲዮ ምስል ለሳውዲ ባለስልጣናት አሳይተዋቸው ነበር። የሳውዲ ባለስልጣናትም ቪዲዮውን ከተመለከቱ በኋላ ከዚህ ሌላ የምታሳዩን ነገር አላችሁ ወይ ብለው ጠይቀዋቸው የለንም የሚል መልስ ሲሰጧቸው ይህንንማ እኛም እናውቀዋለን፣ አዲስ ነገር አይደለም ብለው መልሰዋቸዋል። ጉዳዩ እንዲህ ሲወሳ ቀላልና በአላሙዲ ብቻ ያነጣጠረ ይመስላል እንጂ መልእክቱ ግን ከባድ ነው። የአላሙዲ እንቅስቃሴ ኢትዮጵያን መጥቀሙን ወይም አለመጥቀሙን ወደ ጎን ትተን ሻዕቢያ እንዲህ አይነት ቀሽም ድራማ ያቀናጀችው በኢትዮጵያ ከፍተኛ የመዋለ ንዋይ ፍሰት እንዳይኖርና ኢትዮጵያን ሊያበለጽግ የሚችል ኢኮኖሚያዊ እንቅስቃሴ እንዲገታ እንደነበረ ግልጽ ነው። የሻዕቢያዎች ሴራ በዚህ አላበቃም። የኢህአዴግና የህግደፍ የጋራ ኮሚቴ በሚገናኙበት ወቅትም ሻዕቢያዎች ለኢትዮጵያ ተቆርቋሪ በመምሰል የአላሙዲን ጉዳይ በተለያየ መልኩ ያቀርቡት ነበረ። ኢትዮጵያ ወዳጃችን ነች። አብረን ታግለን የመሰረትነው መንግስት ችግር እንዲገጥመው አንፈልግም። የኢትዮጵያና የኤርትራ መንግስታትም የተስተካከለ የጠራ አካሄድ እንዲኖራቸው እንሻለን። ይህ ሂደት በማይረባ ነገር እንዲቀለበስም አንፈልግም። ይህንን እንድንል ያነሳሳን ስርዓት ውስጥ እየተከሰቱ ያሉ መጥፎ አዝማሚያዎች፣ በተለይ እየተንሰራፋ ያለው ሙስና እጅግ ስላሳሰበን ነው። ጉዳዩን በአመራር ደረጃ ተነጋግረንበት ስጋታችንን ልንገልጽላችሁ ወስነናል። የሚያሳስቡንንም የሙስና ችግሮች ለልዑካን ቡድኑ መሪ ለተወልደ ወልደ ማርያም እንነግረዋለን ብለውን ነበር። በዚሁ መሰረት ለተወልደ ስለ ሙስና መንሰራፋት አብነት ሲሰጡት የወቅቱ ጠቅላይ ሚኒስትር ታምራት ላይኔ በከፍተኛ ሙስና ውስጥ እንደተዘፈቀ፣ አላሙዲም በኢትዮጵያ የሙስና ጋንግሪን በማስፋፋት ረገድ ከፍተኛ አሉታዊ ተጽዕኖ እንዳለው ነግረውት ነበረ። ይህ የአላሙዲ የሙስና ጋንግሪን ጉዳይ ቃሉ ሳይለወጥ በመለስም ከስብሰባዎች ውጪ በተደጋጋሚ ይነገረን ነበር። መለስ ሰውየው ባለስልጣኖችን ማኖ በማስነካት በሀገራችን ሙስና እንዲንሰራፋ እያደረገ ስለሆነ የኢንቨስትመንት እንቅስቃሴው አሉታዊ ገጽታ አለው። ስለዚህ የምናደርገው ግንኙነት ገደብ ሊደረግበት ይገባል ሲል ይደመጥ ነበረ። አንዳንዶቻችን የመለስ አገላለጽ ቃል በቃል የሻዕቢያዎችን የሚያስተጋባ ስለነበረ ምናልባት ሻዕቢያዎች በዚህ ጉዳይ ላይ አነጋግረውት አሳምነውት ይሆናል የሚል ጥርጣሬ ነበረን። ከሻዕቢያ ጋር በጋራ ኮሚቴ አባልነት በተመደብነው አብዛኛዎቻችን በኩል ስለ አላሙዲ የነበረው አመለካከት ከመለስና ከሻዕቢያዎቹ የተለየ ነበር። ማንኛውም መንግስት በሀገሩ ኢንቨስትመንት ለማስፋፋት በርካታ ዓለም አቀፍ ኩባንያዎችን ማስተናገድ ግድ ይለዋል። እንዲያውም በሙስና የተካኑ ከፍተኛ ትርፍ የሚዝቁ ድንበር ዘለል ኩባንያዎችም ወደ ሀገራችን መምጣታቸው እንደማይቀር መንግስት መቀበል እንዳለበት እናምን ነበር። ታዲያ ኩባንያዎቹን አንድ በአንድ እያጠናን እነዚህ ኩባንያዎች የሙስና ጋንግሪን ስለሚያስፋፉ በሀገራችን መስራት የለባቸውም፣ እነዚህ ደግሞ ከሙስና ነፃ ስለሆኑ መስራት ይችላሉ ማለት እንደማንችል ግልጽ ነበረ። እንዲህ ምርቱና ግርዱን ለመለየት ብንፈልግ እንኳን ይህንን ለማድረግ አቅሙም ይሁን ብቃቱ የለንም። ከሞላ ጎደል ሁሉም ድንበር ዘለል ኩባንያዎች ባለስልጣኖችን መደለልና በሙስና መቆጣጠር ከፖሊሲያቸው አንዱ ነው።
እንዲያውም ባልበለጸጉ ሀገሮች የሚያደርጉት የኢንቨስትመንት እንቅስቃሴ ያለ ጉቦና ያለ መደለያ ስለማይሰምርላቸው ጉቦን ስጦታ በሚል ስያሜ የኩባንያዎቻቸው ይፋዊ መደበኛ ወጪ አድርገውታል። በዚህ አቅጣጫ የሚሰሩትን ኩባንያዎች አናስገባም ብንል ኢንቨስትመንትን ከማቀጨጭ ሌላ ምንም ፋይዳ የለውም። የአላሙዲ ኩባንያዎችም በዚህ መልኩ ማየት አለብን እንጂ የእርሱን በተለየ የምናይበት ሁኔታ ሊኖር አይገባም የሚል አስተያየት ነበረን። ድንበር ዘለል ኩባንያዎችንና የሙስና እንቅስቃሴያቸውን ካነሳን ዘንዳ በወቅቱ ስለ ሙስና ስንል የነበረውን መግለጽ ተገቢ ነው። ሻዕቢያዎችና መለስ አላሙዲ ሙስናን የሚያስፋፋ ጋንግሪን ነው ሲሉን፣ እኛ ደግሞ ሰውየው እንደ ማንኛውም ጥቅመኛ ሙስናን ሊያስፋፋ ቢችልም እኛ በዋናነት መቆጣጠርና ማጽዳት ያለብን የመንግስትንና የፓርቲ መዋቅሮችን እንጂ ባለሀብቶችን መሆን የለበትም እንል ነበረ። ባለስልጣኖቹ ራሳቸው ለሙስና የተጋለጡ ከሆኑ ከአላሙዲ ብቻ ሳይሆን ከሌላም ባለሀብት ጉቦ መቀበላቸው አይቀርም። ሙሰኛ ባለስልጣን በእጁ ያለውን የመንግስትን መሬት፣ በጀትና ንብረት ሊዘርፍ ይችላል። ስለዚህ ዋና ትኩረታችን የመንግስት ባለስልጣናትን መቆጣጠርና ማጽዳት ላይ መሆን አለበት እንጂ የውጭም ይሁን የሀገር ውስጥ ባለሀብቶች ላይ መሆን የለበትም የሚል መከራከሪያ እናቀርብ ነበረ። ሌላው ሻዕቢያዎች ያሳስበናል ያሉት የታምራት ላይኔ ሙስና ጉዳይ ነበረ። በእርግጥ ሻዕቢያዎች በሙስናው ገበያ በሰፊው ተሰማርተው ስለነበር የሚያመልጣቸው ነገር አልነበረም። ሆኖም የሻዕቢያዎች የሙስና እንቅስቃሴ ከኢትዮጵያ አልፎ በዓለም አቀፍ ደረጃ ተስፋፍቷል በሚባልበት ሁኔታ የጸረ ሙስና ትግል ተሟጋቾቹ ይሆናሉ የሚል እምነት አልነበረንም። ታምራትን በሙስና ሲከሱም መነሻቸው ፖለቲካዊ ሊሆን እንደሚችል እንገምት ነበረ። የሆነው ሆኖ የታምራትን ጉዳይ በይፋ አንስተውልን ስለነበረ ጉዳዩን በወቅቱ የኢትዮጵያ ፕሬዝዳንት ለነበረው መለስ ዜናዊ አቀረብነው። መለስ የታምራትን በሙስና መጠርጠር ስንነግረው ፈጥኖ አልተቀበለውም። ብዙዎቻችን በከተማ ይናፈስ የነበረውን ወሬ ብንሰማም ገና በጠዋቱ የበላይ አመራሮች ያን ያህል በከፍተኛ ሙስና ሊዘፈቁ ይችላሉ የሚል ግምት አልነበረንም። የታምራት ላይኔና የሌሎች የብአዴን ማዕከላዊ ኮሚቴ አባላት የሙስና ችግር በአብዛኛው ይነሳ የነበረው በብአዴኖች በራሳቸው ነበር። መጨረሻ ላይ የታምራትን ሙስና ለማጋለጥ በስፋት የተንቀሳቀሰው ግን አላሙዲ ነበር። አላሙዲን በአንድ ወቅት ለትግራይ መስተዳድር ስልክ ደውሎ ገብሩን ስዬንና አባይን ላገኛቸው ፈልጋለሁ ብሎ መቀሌ ድረስ በቻርተር አውሮፕላኑ መጣ። በመስተዳደሩ ጽሕፈት ቤት ስናገኘውም ወደዚህ የመጣሁት አገር አለማለው ብዬ ስሰራ ታምራት ላይኔ 8 ሚሊዮን ዶላሬን ስለቀማኝ ገንዘቡን እንዲመልስልኝ አቤት ለማለት ነው። ስለዚህ ኢህአዴግ ይህንን አቤቱታዬን ሰምቶ መፍትሄ እንዲሰጠኝ እርዱኝ አለን። እኛም ገንዘቡን ለምን ሰጠኸው? ገንዘቡ አሁን የት ነው? ገንዘቡን ለመስጠትህስ ምን ማስረጃ አለ? ብለን ስንጠይቀው ገንዘቡን የኢትዮጵያ መንግስት የውጭ ምንዛሬ ችግር ስላጋጠመው ቡና ሸጠን የምንከፍልህ 8 ሚሊዮን ዶላር አበድረን ስላለኝ አምኜ ሰጠሁት። ገንዘቡ ስዊዝ ባንክ ውስጥ ተልኮ ገቢ ሆኗል። ለዚህም በስሙ ያስተላለፍኩበትን የባንክ ደረሰኝ ለማምጣት እችላለሁ አለን። እኛም ማስረጃውን እንዲያመጣ ተስማምተን ተለያየን። ከጥቂት ቀናት በኋላ ማስረጃውን በፋክስ ላከልን። ይህን ማስረጃም ይዘን ከኢህአዴግ አመራር አባላት ጋር ተነጋገርን። መለስ ታምራት ይህንን አያደርግም የሚል አስተያየት ሲሰነዝር፣ አብዛኞቻችን ግን ክሱ እውነት ባይሆንም ማጣራቱ አይከፋም ብለን የደህንነት ኃላፊው ክንፈ ገብረ መድህንን የተሰጠንን ማስረጃ እርግጠኝነት እንዲያጣራ ተደረገ። የኢህአዴግ አመራር በዚህ በአላሙዲ ክስ የተወሰነ ጥርጣሬ ያደረበት አላሙዲ ከማንኛውም የኢህአዴግ አመራር አባል በላይ ከታምራት ጋር የጠበቀ ጓደኝነት ስለነበረው ነው። ኋላ ላይ ግን እኛ በማናውቀው ምክንያት መጣላታቸውን ሰማን። በመሆኑም አላሙዲ ታምራትን ለመጥለፍ ያደረገው ሴራ ሊሆን ይችላል የሚል ጥርጣሬ ነበረን። በበኩሌ አሁንም ቢሆን የዚህ አይነቱ ህገወጥ የገንዘብ ልውውጥ በአንድ ጠቅላይ ሚኒስትርና በአንድ ባለሀብት መካከል እንዴት ተካሄደ? ጥፋተኛውስ ታምራት ብቻ ነው ወይ?
የሚል ጥያቄ አለኝ። የሆነው ሆኖ ክንፈ የሰነዱን ትክክለኛነት ካረጋገጠ በኋላ ጉዳዩ ለኢህአዴግ ሥራ አስፈጻሚና ለብአዴን አመራር ቀርቦ በታምራት ላይ ክስ ተመሰረተ። ምንም እንኳን የሻዕቢያዎች ለኢትዮጵያ ስርዓት መቆርቆር ቢያጠራጥርም ሻዕቢያዎች የሰጡት ጥቆማ ትክክል ሆኖ በመገኘቱ ግዳይ እንደጣሉ ቆጠሩት። በሻዕቢያ ላይ ጥቃት እንዳይካሄድ የሼህ አላሙዲ መማፀን። ማጥቃቱ ሊጀመር አንድ ሳምንት ያህል ሲቀረው ሼህ መሐመድ አላሙዲ ሳይታሰብ ወደ መቀሌ መጥቶ ጥቃቱ በሀገራችን ኢኮኖሚ ላይ ሊያሳድር የሚችለውን ተጽዕኖ ሊያስረዳን ሞክሮ ነበረ። ወደ መቀሌ ከመምጣቱ በፊት ስልክ ደውሎ ላገኛችሁ ፈልጋለሁ ብሎ ጠየቀኝ። ጊዜው የጦርነት ድባብ ያንዣበበበት ቢሆንም የሚለውን እንስማው ብለን በቀጠሮ ቀን እንደተለመደው በግል አውሮፕላኑ መቀሌ መጣ። እንደሚታወሰው ቀደም ሲል ታምራት ገንዘቤን ዘርፎኛል ብሎ ስሞታ ያቀረበው መቀሌ ለነበረው የህወሓት ስራ አስፈጻሚ ኮሚቴ አባላት ነበረ። አሁንም ፍላጎቱ ትግራይ የተመደብነውን አባይ ፀሐዬ፣ ስዬ አብርሃና ገብሩ አስራትን ለማግኘት ነበረ። ሆኖም ስዬ የማዕከላዊ ወታደራዊ እዙን ተቀላቅሎ መቀሌ አልነበረም። በመሆኑም ሊያገኘን የቻለው በአካባቢው የትግራይ ዘላቂ የግብርናና የተፈጥሮ ሀብት ተሃድሶ የተባለውን የመስኖ ስራ ተቋምና ማረትን ሲመራ የነበረው አባይ ፀሐዬንና የትግራይ ክልል ፕሬዝዳንት የነበርኩትን ገብሩን ነበረ። የሼህ አላሙዲ አመጣጥ በህወሓት አመራር 1/3 ድምፅ የነበረንን የመለስን አቋም አጥብቀን የተቃወምነውን አባላት አቋም ለማለዘብ ነበር የሚል ግምት አለኝ። ሼህ አላሙዲ መቀሌ መድረሱን ከሰማን በኋላ እኔና አባይ ፀሐዬ ቡቡ ሂልስ ወደ ተባለው ሆቴል ሄደን አገኘነው። ሼሁ ለምን እንደመጣ ስንጠይቀው አንድ መልእክት እንዳስተላልፍ ስለተነገረኝ ነው አለ። ቅርብህ ለሆኑት አጎቶችህ ከኤርትራ ጋር የሚደረገውን ጦርነት እንዲያቆሙ ምከራቸው ብሎ ከአሜሪካ State Department ደውለውልኝ ነበረ። ይህ ጦርነት ከተካሄደ በአገሪቱ ላይ ጉዳት ያደርሳል። ስለዚህ ይህን መልእክቴን ሰምታችሁ ጦርነቱ እንዳይካሄድ ብታደርጉ መልካም ነው አለ። እኛም ካዳመጥነው በኋላ እኛ ጦርነቱን አንፈልግም። የማንፈልገውን ጦርነት የከፈተብን ሻዕቢያ ነው። ጥያቄያችን እጅግ ቀላልና ግልጽ ነው። ሻዕቢያ በማናለብኝነት በኃይል የተቆጣጠረውን ሉዓላዊ መሬታችንን ከለቀቀ ጦርነት ውስጥ የሚያስገባን ምንም ምክንያት የለም። ይህን ጥያቄያችንን ደግመን ደጋግመን ለዓለም ማህበረሰብ ብናቀርብም እስካሁን የሚያዳምጠን አላገኘንም። ለማንኛውም ይዘኸው የመጣኸውን አይነት መልእክት መተላለፍ ያለበት ለኢሳያስ አፈወርቂ እንጂ ለኛ አይደለም። አሜሪካኖች በዚህ አካባቢ ሰላምና መረጋጋት እንዲኖር ከፈለጉ ጫና ማድረግ ያለባቸው በወራሪው ላይ እንጂ በተወራሪው ላይ አይደለም የሚል መልስ ሰጠነው። ከዚያ በኋላ በሌሎች ጉዳዮች ላይ ተነጋግረን ከምሳ በኋላ ወደ አዲስ አበባ ተመለሰ። የሼህ አላሙዲ መቀሌ መምጣትና የአመራር አባላትን ማነጋገር ከአሜሪካኖቹ የመነጨ ለመሆኑ ማረጋገጫ አልነበረንም። ሆኖም ሼሁ ለሻዕቢያ የነበረውን ጥላቻ ግንዛቤ ውስጥ ስናስገባ በራሱ ተነሳሽነት ይህንን ያደርጋል የሚል ግምት አልነበረንም። ሼሁ የሁከትና የትርምስ ምንጭ የሆነው ሻዕቢያ ቅር አይለው እንደነበረ ከተግባራቱ ይታወቅ ነበረ። በጦርነቱ ሂደት እንደ ሌላው ኢትዮጵያዊ የገጠመንን የቁሳቁስ ችግሮች ለማሟላት ጥረት ያደርግ ነበረ። አሜሪካኖች ለጥቅማቸው ሲሉ በአካባቢው መረጋጋት እንዲሰፍን ይፈልጉ ስለነበረ አክራሪዎች ብለው የፈረጁንን የህወሓት አመራር አባላት አደብ እንድንገዛ እርዳታ በሚለግሰን በሼሁ አማካኝነት ተማጽኖ ሊያሳድሩብን መሞከራቸው እንደነበረ መገመት ይቻላል። አሜሪካኖች በኤርትራ ላይ ጫና ማሳደር አለመፈለጋቸው እንዳለ ሆኖ ያልተገነዘቡት አንድ ጉዳይ ግን ከጊዜያዊ እርዳታ ይልቅ ዘላቂ የአገር ጥቅምን እንደምናስቀድም ነበረ። ያም ሆኖ ከሼሁ ጋር በተለያየን በአምስተኛው ቀን በባድመ ግንባር ሻዕቢያን የማጥቃቱ ዘመቻ ተጀመረ።
የሼህ መሐመድ አሊ አላሙዲና የኢሳያስ አፈወርቂ ፍጥጫ፣ ሼሁ የህወሓት አባላትን ሊማጸኑ የሄዱትም ከላይ በጠቀስነው ምክንያቶች ነበረ። ታሪኩን ያገኘነው ሉዓላዊነትና ዲሞክራሲ በኢትዮጵያ ከሚለው በገብሩ አስራት በ2007 ዓ.ም ከታተመው መጽሐፍ ላይ ነው። ለዛሬ የነበረን ቆይታ በዚህ ያበቃል። በሌላ ታሪክ ሌላ ጊዜ እንገናኛለን። ይህም የኢትዮጵያ ታሪክ ነው።